ሰላምታችን በያላችሁበት ድረስ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰላሀዲን ሰይር ነኝ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። ለአርሶ አደሮች የሁለተኛ ደረጃ የይዞታ ማረጋገጫ ካርታ በመስጠት የብድር አገልግሎት ተጠቃሚ እንዲሆኑ እየተሰራ መሆኑን የአማራ ክልል መሬት ቢሮ አስታወቀም። የደቡብ ወሎ ዞን መሬት መምሪያ የ5 ወራት የዘመናዊ መሬት አስተዳደር ስርዓት ካዳስተር ስራዎች አፈጻጸምን ገምግሟል። ዝርዝሩን አብረን እንከታተል። የደቡብ ወሎ ዞን መሬት መምሪያ የ5 ወራት የዘመናዊ መሬት አስተዳደር ስርዓት ካዳስተር ስራዎች አፈጻጸም ግምገማ መድረክ በደሴ ከተማ አካሂዷል። ለአርሶ አደሩ የሁለተኛ ደረጃ የይዞታ ማረጋገጫ ካርታ በመሰጠቱ ህገወጥ ተግባሮችን ለመከላከል ማስቻሉንና ወጣቶችን ተጠቃሚ ስለማድረጉ የውይይቱ ተሳታፊዎች ተናግረዋል።
7805 ባለ ይዞታ ለመስራት አቅደን አሁን ላይ በ5 ወሩ 5000 ባለ ይዞታ ሰርቲፊኬት የሰጠንበት ሁኔታ ነው ያለው። 13 የሚደርሱ የአቅመ ደካሞች በሌሎች ጉልበታሞች ተዘርፎ የነበሩ መሬት የተመለሰበት ሁኔታ ነው ያለው። እንዲሁም የወል መሬት ወደ 75.15 ሄክታር መሬት ያስመለስንበት ሁኔታ ነው ያለው። የህገ ወጦች፣ የድንበር ግፊቶች እና የተጎጂ ማህበረሰቦች ቁጥራቸው በዛ ያለ ያስመለስንበት ሁኔታ ነው ያለው።
በዚህ 5 ወር ከ46 ሄክታር በላይ የወል መሬት፣ የተወረረ የወል መሬት ማስመለስ የቻልንባቸው ሂደቶች ናቸው ያሉት። ሌላው ደግሞ ለወጣቱ፣ ወጣቱ ያው እንደሚታወቀው የመሬት ተጠቃሚ አይደለም። ነገር ግን በጋራ የሆነ የወል መሬትንና የሙቶ ከዳ መሬትን ለወጣቱ በ3 ዓመትና በ5 ዓመት ማቅረብ ይጠበቅብናል። እቅዳችን 51 ሄክታር ነው። በዚህ በ5 ወሩ 32 ሄክታር ለወጣቱ ያስተላለፍንበት ሂደት ነው ያለው ማለት ነው። ሌሎች የግንዛቤ ፈጠራና ሌሎችን ስራዎችን በተመለከተ እንደዚሁ በከፍተኛ ደረጃ እየሰራንበት ያለ ነው። በአፈጻጸም ስናይ በአንደኛ ሩብ ዓመት የተሻለ አፈጻጸም ነው ያለው። አንደኛ ነው የወጣ ነው ከዞን። አሁንም እንግዲህ እየተገመገመ ነው። ጥሩ ውጤት እናስመዘግባለን ብለን እናስባለን።
በሁለተኛ ሩብ ዓመት ከ130 ሺህ በላይ አርሶ አደሮች የሁለተኛ ደረጃ የመሬት ይዞታ ማረጋገጫ ካርታ ባለፉት 5 ወራት መሰጠቱን የገለጹት የደቡብ ወሎ ዞን መሬት መምሪያ ኃላፊ አብዱራህማን ይመር፣ በዚህም ከመሬት ግብር የሚሰበሰበው የዞኑ ገቢ ከፍ ማለቱን ጠቁመዋል።
ካዳስተሩን ከመስራታችን በፊት የነበረው የገቢ አፈጻጸማችን በጣም ዝቅተኛ ነበረ። ካዳስተሩ ከተሰራ በኋላ አንዳንድ ወረዳዎች ላይ 100% ጭምር የገቢ እቅዳችን 100% ያደገበት፣ ካዳስተሩን የሁለተኛ ደረጃ የይዞታ ማረጋገጫ ካርታውን መስራታችን እና በሰራንባቸው ወረዳዎች የገቢ መጠኑ በከፍተኛ ሁኔታ የጨመረበት ሁኔታ ነው ያለው። ወረኢሉን ማንሳት ይቻላል፣ በከፍተኛ ሁኔታ የጨመረበት ሁኔታ ነው ያለው። አርጎባን ማንሳት ይቻላል፣ በከፍተኛ ሁኔታ የጨመረበት ሁኔታ ነው ያለውና ግብር ከፋዩ አርሶ አደር ባለው ማሳ ልክ እንዲከፍል ያደረግንበት ሁኔታ ስላለ ከፍተኛ የሆነ ለውጥ ያመጣንበት ተግባር ነው ከገቢ አኳያ።
የአማራ ክልል መሬት ቢሮ ምክትል ኃላፊ እብሬ ከበደ በክልሉ ለሚገኙ አርሶ አደሮች የሁለተኛ ደረጃ የይዞታ ማረጋገጫ ካርታ በመስጠት የብድር ተጠቃሚ ለማድረግ እየተሰራ መሆኑን ተናግረዋል።
የይዞታ ማረጋገጫ ካርታውን እያስያዘ አርሶ አደሩ የትራክተር ይገዛል፣ የመስኖ ሞተር ፓምፖችን ይገዛል፣ ሌሎች በተለያዩ economic activities ላይ ይሰማራል። በአጠቃላይ በአይነትም በ cash ም ከ1 ቢሊዮን ብር በላይ የሚሆን የይዞታ ማረጋገጫ ካርታውን እያስያዘ ብድር ተጠቃሚ ሆኗል ባለፉት ዓመታት። ይሄን አጠናክረን እንቀጥላለን። በአጠቃላይ እንግዲህ መሬት አይሸጥም አይለወጥም የሚለው እንዳለ ሆኖ መሬት ሳይሸጥ ሳይለወጥ ከመሬት የምናገኘውን ጥቅም በተለያየ መንገድ ማሳደግ፣ maximize ማድረግ ይቻላልና ይህን ታሳቢ ያደረገ ስራ እየሰራን ነው ያለ ነው።
በቀጣዩ ወራትም በክልሉ ሁሉም አካባቢዎች ለሚገኙ አርሶ አደሮች የሁለተኛ ደረጃ የይዞታ ማረጋገጫ ካርታ ለመስጠት እንደሚሰራ ምክትል ቢሮ ኃላፊው ገልጸዋል። የገቢ አቅምን መሰረት ያደረገ የጤና መድህን ክፍያ ስርዓት በመዘርጋት የጤና አገልግሎትና ጥራትን ለማሻሻል እየተሰራ መሆኑን የደቡብ ወሎ ዞን ጤና መምሪያ ገለጸ። በዞኑ ከ579 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ ለማድረግ ዞናዊ የማህበረሰብ አቀፍ ጤና መድህን ውይይት ተደርጓል። መስዑድ ጀማል ተጨማሪ ዘገባ አለው።
የደቡብ ወሎ ዞን ጤና መምሪያ እንደ አቅሜ ያዋጣለሁ እንደ ህመሜ ታክማለሁ በሚል መሪ መልእክት ዞናዊ የ2017 ዓ.ም የማህበረሰብ አቀፍ ጤና መድህን የንቅናቄ መድረክ አካሂዷል። በመድረኩ በባለፈው በጀት ዓመት በጤና መድህን አተገባበር በሀገር አቀፍ ደረጃ የደቡብ ወሎ ዞን የላቀ ውጤት ማስመዝገቡ ተጠቅሷል።
የአርጎባ ብሔረሰብ ልዩ ወረዳና የለገሂዳ ወረዳ ደግሞ በዞኑ ከሚገኙ ወረዳዎች የተሻለ አፈጻጸም ማስመዝገብ መቻላቸው ነው የተገለጸው።
በአርጎባ ብሔረሰብ ልዩ ወረዳ የጤና መድን አገልግሎት ከጀመርን ጀምሮ ያው የተሻለ አገልግሎት እየሰጠን ነው ያለው። ይህ እንግዲህ ዋናው ለስራው አጋዥ አንደኛው ህብረተሰቡ ይጠቅመኛል ብሎ ያሰበበትና የያዘው ስለሆነ ነው። ሁለተኛ እንደገና የወረዳው ማንኛውም የሚመለከተው አካል ለዚህ ለጤና መድን ስራው ህብረተሰቡን ከመጥቀም አንጻር ሁሉም ርብርብ እያደረገ የሰራበት ስራ ስለሆነ ነው።
በአጠቃላይ በ2016 በጀት ዓመት ወደ 15233 የጤና መድህን አባል ማፍራት አለባቸው ተብለን እቅድ ተሰጥቶን ወደ 15294 አካባቢ አባሎችን አፍርተናል። ከ100% በላይ ፈጽመናል ማለት ነው። ለ2017ም እንግዲህ በዋናነት ምንድነው የ2016ን አፈጻጸማችንን እናስቀጥላለን ብለን ነው የምናስበው። በዚህም የቅድመ ዝግጅት ስራዎችን ሙሉ በሙሉ ከጤና ጽሕፈት ቤት ጀምሮ እስከ ወረዳ የጤና መድህን ቦርድ አባል አለ፣ ወደ አምስት ሴክተሮች፣ እነሱን ይዘን የቅድመ ዝግጅት ስራዎችን አጠናቀናል። ከአሁን በኋላ የሚቀረን የወረዳ ንቅናቄ መድረክ አካሂደን ወደ ተግባር መግባት ነው ማለት ነው።
የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ ጌታቸው በለጠ በዘንድሮ ዓመት የጤና መድህን ተጠቃሚዎች ከአሁን በፊት በቤተሰብ ብዛት ሲዋጣ የነበረው ቀርቶ እንደ አቅማቸው ሊያዋጡና እንደ ሕመማቸው ሊታከሙ የሚችሉበት ወጥ አሰራር እንደ ሀገር መዘርጋቱን ተናግረዋል።
ከዚህ በፊት የነበረው በቤተሰብ ብዛት ላይ የተመሰረተ ነበር። ይህ በቤተሰብ ብዛት ላይ የተመሰረተ ማለት እንደ አቅምህ አይደለም ማለት ነው የምታዋጣው፣ እንደ ቤተሰብ ብዛት እንጂ የምታዋጣው እንደ አቅምህ አይደለም፣ እንደ ኢኮኖሚ መጠንህ አይደለም። ነገር ግን አሁን ላይ እንደ አቅሙ የሀብት መጠኑን የገቢው ከፍተኛ፣ መካከለኛና ዝቅተኛ በሚል ተፈርጆ የክፍያ ስርዓት በዚህ መንገድ እንዲወጣ ነው የሚደረገው። ይሄ ማለት በቀጣይ ከ national ከፌዴራል ጀምሮ pool ይመሰረታል። ይሄን ደግሞ ሁሉም ዞኖች፣ ሁሉም ክልሎች የጋራ pool ሲኖራቸው፣ የጋራ ፋይናንስ ሲኖራቸው የሚኖረን የመዋጮ መጠን ፍትሐዊ በሆነ መንገድ የድርሻችንን ጭምር መወጣት ስለሚያስፈልግ ማህበረሰባችን በየትኛውም አካባቢ የመታከም አገልግሎትና እድል እንዲያገኝ ይህን የክፍያ ስርዓት ማሻሻል ያስፈልጓል ማለት ነው።
በተያዘው ዓመትም ከ579 ሺህ በላይ የማህበረሰብ ክፍሎችን የጤና መድህን ተጠቃሚ ለማድረግ መታቀዱን አቶ ጌታቸው አመላክተዋል።
በዚህ ዓመት at least ከ630 ሚሊዮን ብር በላይ ለመሰብሰብ በእቅድ የተያዘው ማለት ነው። ይሄ ማለት በጣም ከፍተኛ ነውና ከመቼውም ይሄን መሰብሰብ ከቻል አስተማማኝ የሆነ የመድኃኒት አቅርቦት እንዲኖር ያደርጋል። የመድኃኒቶችን በቀላሉ ትገዛለህ። የሕክምና ላቦራቶሪ ማሽኖችን በቀላሉ ማሟላት ትችላለህ። ስለዚህ የጤና ተቋማት አንዱ ችግር የፋይናንስ ችግር ነው። ማህበረሰቡ የሚያነሳው የመድኃኒትም የላቦራቶሪም የተመሳሳይ ሌሎች ችግሮችንም። ስለዚህ እነዚህን ለመፍታት at least ይህን 630 ሚሊዮን ብር ከአባላትና አጠቃላይ መዋጮ መሰብሰብ ከቻል አጠቃላይ ጥራትንም ተደራሽነትንም አጠቃላይ ማህበረሰባችንም ጋር እርካታን በማምጣት በኩል ከፍተኛ የሆነ ድርሻ ይኖረዋል ማለት ነው።
የጤና መድህን ተጠቃሚዎች የሚያነሷቸውን ቅሬታዎች ለመፍታት እየተሰራ መሆኑንም መምሪያ ኃላፊው ጠቅሰዋል።
ተቋማት ከስያሜያቸው ባለፈ ለሚሰጡት አገልግሎት ወጥ መለያ ሊኖራቸው እንደሚገባ የወሎ ዩኒቨርሲቲ መምህራን ተናገሩ። ዩኒቨርሲቲው ተቋማዊ branding መገንባት ላይ ትኩረት ያደረገ ውይይት አካሂዷል። ደጀን አምባቸው።
Branding ማንኛውም ንግድ ትልቅም ይሁን ትንሽ፣ አገልግሎት ሰጭም ይሁን አምራች ቢዝነስ ውስጥ በጣም አስፈላጊ ከሆኑ ጉዳዮች መካከል አንዱ እንደሆነ ይነሳል። ጠንካራ brand እየጨመረ በሚሄድ የፉክክር ገበያ ውስጥ ላቅ ያለ ተወዳዳሪነትን ማረጋገጫ ዋነኛ መሳሪያ ተደርጎም ይወሰዳል። ወሎ ዩኒቨርሲቲ በተቋማዊ branding ዙሪያ ሴሚናር አካሂዷል። እናም branding ን እንዲህ ይገልጹታል።
አንድን ተቋም ወይም አንድን product ወይም ምርት ከሌላ ተቋም ምርት ጋር የምንለይበት አጋጣሚ ነው ብለን መውሰድ እንችላለን። አንድ ከዛ ባለፈ ግን አሁን በ modern business world ውስጥ brand ማለት ስለ አንድ ተቋም፣ ስለ አንድ product ወይም ስለ አንድ service ተጠቃሚዎቹ እና general public ኩ ምን እያለ ነው፣ ያንን brand ወይም ያንን product ባየ ቁጥር አእምሮ ላይ ምንድን ነው የሚከሰተው የሚለውን ነገር የሚያሳይ ነው ብለን መግለጽ እንችላለን።
በሌላ አነጋገር brand ለደንበኛ የሚገባ ቃል ነው። ከምርት ወይም አገልግሎት ምን እንደሚጠበቅ brand ኡ ይነግራቸዋል። በተጨማሪም ምርትና አገልግሎት ከተፎካካሪዎች ጋር ያለውን ልዩነት በጉልህ ያስቀምጣል። Brand ከአንድ ተቋም ማንነት፣ ስለ ተቋሙ እንዲኖራቸው ከሚፈልጉት እይታ የሚመነጭ ተደርጎም ይነሳል። ለመሆኑ ተቋማዊ branding ምን ማለት ነው?
ማስተማር Research ና የ community service አገልግሎት መስጠት እና የተለያዩ research ውጤቶችን release ማድረግ ቢሆንም ቅሉ እነዚህ ነገሮች brand መሆን አለባቸው። Deliberately የራሱ identity፣ የራሱ መለያ መኖር አለበት። ሰው አእምሮ ውስጥ ሂዶ አንዳች ነገር መፍጠር መቻል አለበት ተብሎ deliberately አይሰራም። ይሄ ምንድን ነው? ለእኛ ሀገር ተቋማት ብቻ happen ያደረገ ነገር አይደለም። እንግዲህ literature ኦችንም review በምናደርግበት ጊዜ የንግድ ተቋማትና የከፍተኛ ትምህርት ተቋማት ለ brand ያላቸው እይታ በጣም የተራራቀ ነው። ለምን? Recent የሆነ phenomenon ነው። So brand ን ከከፍተኛ ትምህርት ተቋማት ጋር የማላመድ ጉዳይ የቅርብ ጊዜ እውነት ነው።
ወሎ ዩኒቨርሲቲ ሲባል ምንድን ነው ብሎ የሚጠየቀው ጥያቄ የሚገልጽ ነገር ነው branding ማለት። ለምሳሌ አሁን በ computer science specialize ያደረግና ከፍተኛ ደረጃ ከደረሰ computer science አንዱ brand ሊሆን ይችላል እዚህ ዩኒቨርሲቲ። Medical science ሕክምና ከሆነ በጣም በጣም ተጠናክሮ ብዙ ህሙማንን እያከመ የውጭ ጉዞን የሚያስቀር፣ ከኢትዮጵያ መላ ኢትዮጵያ ሁሉም ታካሚ ወደ ወሎ ዩኒቨርሲቲ የሚጎርፍ ከሆነ።
ከዚህ ጋር ተያይዞ በንግድ ድርጅቶችም ሆነ በተለያዩ የግልና የመንግስት ተቋማት ስራም branding ትልቅ ተጽዕኖ አለው። ለንግድ ድርጅቶች ምርቶችን ወይም አገልግሎቶችን ተጨማሪ እሴት በመሆን ተመሳሳይ ምርቶች የተሻለ ተፈላጊነትን መፍጠር እንዲያስችል ያደርጋል። ተጠቃሚዎች ለአገልግሎቶቹ የሚጠየቀውን ክፍያ ያለምንም ቅድመ ሁኔታና ማቅማማት እንዲከፍሉ ያስችላቸዋል። በተወዳዳሪ ተቋማትም ውስጥ ይሄ ጉልህ ድርሻ አለው።
ዘመኑ ውድድር ነው እንዳልከው፣ አሁን ዩኒቨርሲቲዎች ነጻ እየሆኑ ነው። በራሳቸው እንዲወስኑ የተወሰኑ ህግጋቶች እየወጡ ነው። Okay፣ ሰው ራሳቸውን መሸጥ ካልቻሉ፣ በሰዎች ዘንድ መታወቅ ካልቻሉ እና ምን area ላይ specialize እንዳደረጉ ካላሳወቁ፣ እዚህ አካባቢ ያለው ልዩ ገጸ በረከት ምን እንደሆነ፣ potential እንደሆነ ምን እንደሆነ ማሳወቅ ካልቻሉ አይደለም መመረጥ ሊረሱ ይችላሉ ማለት ነው።
ተቋማዊ branding በመገንባት ሂደት ውስጥ ደግሞ የሚስተዋሉና መቀረፍ ያለባቸው አሉታዊ አስተሳሰቦች ስለመኖራቸው ይነሳል።
አንደኛ የአንድ ተቋም ሎጎ ካለ በቃ brand ኣችን ይሄ ነው ብሎ እስከ መጨረሻው የመያዝና እሱ ላይ ሙጥኝ የማለት ጉዳይ አለ። ሁለተኛ የተቋሙ ወይም የምርቱ ስም በቃ ይሄ brand ነው ብሎ እሱ ላይ stick የማድረግ ሁኔታ አለ። አሁን brand በዚህ ዘመን ከዛ በላይ ያለፈ ጉዳይ ነው። ከስሙ ባለፈ፣ ከቀለሙ ባለፈ፣ ከ brand ኡ ወይም ከተሰጠው ስያሜ ባለፈ፣ ከተመዘገበው በሚመለከተው አካል ከተመዘገበው ነገር ባለፈ ተጠቃሚዎቹ፣ stakeholder ኦቹ፣ regulatory body እና ሌሎች አጋር አካላት ስለዛ ምርት ወይም ምልክት ወይም color ሊሆን ይችላል ወይም አገልግሎት ሊሆን ይችላል ያላቸው እይታ ወይም ያላቸው perception ግንዛቤ ነው brand ማለት።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎች የተከታተላችኋቸውን ይመስሉ ነበረ። የቴሌቪዥን መስኮታችሁን ዘግይታችሁ ለከፈታችሁ ደግሞ በአማራ ሚዲያ ኮርፖሬሽን ይፋዊ የዩቲዩብ ቻናላችን ልትከታተሉን ትችላላችሁ። ከሰዓቱ ዜና ጋር ሰላሀዲን ሰይድ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ።